ጽጌረዳዋ ወይስ ቁልቋሉ? አንድ ሰው ሚስትና ውሽማ ነበሩት እና የትኛዋን መምረጥ እንዳለበት ግራ ገብቶት ነበር። በመጨረሻም ለችግሩ መፍትሄ ፍለጋ ወደ አንድ ጠቢብ ሰው ዘንድ ለመሄድ ወሰነ። ጠቢቡንም ከሚስቴ ወይስ ከውሽማዬ ጋር መሆን አለብኝ ብሎ ጠየቃቸው። ጠቢቡም ሰውየውን ተመልክተው ሁለት የአበባ ማስቀመጫዎችን በእጃቸው ያዙ። በአንደኛው ጽጌረዳ፣ በሌላኛው ደግሞ ቁልቋል ነበር። ከዚያም እንዲህ ሲሉ ጠየቁት፣ ከነዚህ ሁለት ማስቀመጫዎች አንዱን እንድትመርጥ ብነግርህ የቱን ትመርጣለህ? ሰውየውም በእርግጥ ጽጌረዳዋን እመርጣለሁ ሲል በችኮላ መለሰ። ጠቢቡ በስሱ ፈገግ አሉና እንዲህ አሉት፣ አንተ ምን ያህል ችኩልና በውጫዊ ውበት የምትታለል ሰው መሆንህን አረጋገጥክ። ስለዚህ ከሁለት አንዱንም አትገባም፣ ጽጌረዳ ያለበትንም ሆነ ቁልቋል ያለበትን። አንዳንድ ወንዶች በውበትና በማህበራዊ ገጽታ ተገፋፍተው በውጭ የሚያብረቀርቀውን ይመርጣሉ። ጽጌረዳ ውብ ናት፣ ነገር ግን ቶሎ ትጠወልጋለች። ቁልቋል ግን በመጀመሪያ እይታ ያን ያህል ባይማርክም በማንኛውም የአየር ንብረት ውስጥ ሳይለወጥ እንደሆነው ይኖራል። ሁሌም ጥቁር አረንጓዴና እሾሃማ ነው። ነገር ግን ሲያብብ ልዩና ውብ አበባን ይሰጥሃል። ሚስትህ ድክመቶችህን፣ ጉድለቶችህንና ስህተቶችህን ሁሉ ታውቃለች። ከነሙሉ ሰብዕናህም ትወድሃለች። ውሽማህ ግን የምትፈልግህ ሙሉን አንተነትህን ሳይሆን ውብ የሆነውን ገጽታህን ብቻ ነው። ፈገግታህን፣ ድሎችህን፣ ደስታህንና እንክብካቤህን። ሚስት ግን እንባህንና ሽንፈቶችህን ሁሉ አቅፋ በክፉም በደጉም ከጎንህ ናት። አስቸጋሪ ጊዜ ሲመጣ ውሽማህ ትታ ትሄዳለች፣ ሌላም ሰው መፈለግ ትጀምራለች። ሚስት ግን ከጎንህ ጸንታ ትቆማለች። ነገሮች ሁሉ መልካም በሚመስሉበት በዚህ ሰዓት ብቻ አትፍረድ። ነገሮች ሁሌም እንዲህ አይቀጥሉም። ላንተ አሁን ጊዜው በጣም ረፍዷል። ጽጌረዳዋን ለማግኘት ቁልቋሏን ነቅለሃልና ሁለቱንም አታገባም። ነገር ግን ስህተትህን የምትረዳበት ጊዜ እንደሚመጣ እወቅ። በዚያን ጊዜ ግን ሁሉም ነገር አልፎ ይሆናል። ቤትህ ያለውን አልማዝ ትተህ የጎዳና ላይ ድንጋይ ለመልቀም አትሩጥ። ተዋናይ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።